የአማራ ፋኖ ብሔራዊ ኃይል አፋብኃ አስቸኳይ መግለጫ ሰጥቷል። እኛም አውቀናል፣ ጉድጓድ ምሰናል፣ ቅርብ አዳሪዎችም በተንኮል አትጥሉንም ብሏል። በተሸከምነው የህዝብ ኃላፊነት ጀርባችን ሳይጎብጥ፣ በሚወረወሩም የሐሰት ፕሮፓጋንዳዎች ሳንታወክ፣ በጠላትም የእጅ አዙር የየዕለት አጀንዳዎች ዓላማውን የሚስት ትግል የለንም። በዝምታችን ውስጥ ያለውን ስራችንን መመልከት ይጠቅማል ብሏል። አማራ ዘለግ ያሉ አዝማናትን የተሻገረ፣ በሀገረ መንግስት ግንባታ፣ በሀገር ሉዓላዊነት ጥበቃ በጀግንነትና በስልጣኔ የተንቆጠቆጠ ታሪክ ያለው ህዝብ ነው። ከምንም በላይ ለክብረሰብ ያለው ስነ ልቦናዊ ውቅር፣ ጥብቅ ማህበራዊ መስተጋብር መፍጠሪያ የባህል፣ የሃይማኖት፣ የማህበረሰብ እሴት አምዶች ከሁሉም ማህበረሰብ ጋር በሰላማዊ መንገድ እንዲኖር ከማስቻሉም ባሻገር ለሌላው የማህበረሰብ ክፍልም ያለ ስስት አውርሷል። ስለሆነም አማራው በአማራነት የሚገለጽባቸው ድርብርብ፣ ረቂቅ፣ ተመጋጋቢ ባለረዥም ዘመን የማንነት መገለጫዎች ያሉት ህዝብ ነው። አማራውና አማራነት ከልዩ ልዩ ፖለቲካዊ፣ ማህበራዊ፣ ምጣኔ ሀብታዊ ፍልስፍናዎች ቀድመው ከመኖራቸውም ባለፈ ዓለምን፣ ሰውን፣ ተፈጥሮን መመልከቻ ቋሚ ፍልስፍናዎችም ያሉት ድንቅ ህዝብ ነው። በመሆኑም አማራውን እንደ ህዝብ፣ አማራነትን እንደ ማንነታዊ መመልከቻ፣ የአማራ ብሔርተኝነትን እንደ ትግል መቀንበቢያነት ስንመለከት እንደ ህዝብ የነበረንን የረዥሙን ዘመን ታሪክ ሳንቆነጻጽልና ሳናሳንስ፣ ከአማራነት ሰውነቱ ጋር የተጣበቁ ህያው ብዝሃ ማንነቶቹን ሳንነጣጥልና ሳንገነጣጥል ጥልቅ ማህበራዊ መስተጋብር የበቀለባቸውን የስነ ባህል፣ ትውፊት፣ እሴትና ሃይማኖት የምንመረምርበት ሰፊ ንባብ፣ ጥልቅ ምርምር፣ ሀቀኛ ምልከታም ያስፈልጋል። የአማራ ህዝብ የህልውና ትግል ዓላማና ግብ ዓለም አቀፋዊ መነሻ ባላቸው ጸረ አማራ ኃይሎች ተጸንሶ ከኛ ውስጥ የተፈጠሩ ሎሌዎችና ሆዳደር ቅጥረኞችን ደቅሎ ከተፈጥሯዊ ሰውነታችን እስከ ዘርፈ ብዙ አማራዊ ማንነቶችን፣ አማራዊ አሻራዎቻችንን እንደዚሁም አጽመ ርስቶቻችንን የማጥፋት፣ የመደምሰስና የመንጠቅ ስርዓታዊ ውንብድና የተፈጸመበት የኖረን ማህበረሰብ የመታደግ አስገዳጅ ተፈጥሯዊ ተግባር ነው። የህልውና ትግላችን ከሀቅ እንዳይዛነፍ ከታሪክ፣ ከባህላዊ፣ ከማንነታዊ፣ ከሃይማኖታዊና መሰል የአማራነት መገለጫዎች የነጠፈ አረዳድ ሳንይዝ የሐሳውያን ሴራ፣ ያላዋቂዎች ጩኸት የማይሸረሽረው ዓለም ባወቀው ፀሐይ በሞቀው የአማራነት እሴት ሰብአዊ ልዕልና ላይ የቆመ እንደሆነ ድርጅታችን የአማራ ፋኖ ብሔራዊ ኃይል አፋብኃ በጽኑ ያምናል። ተቋማችን የእያንዳንዱ ድርብርብ ሴራ ምንጩ፣ የእያንዳንዱ ዲስኩርና ጩኸት ባለቤት በአማራ ሕዝብ የህልውና ትግል ላይ የሚያላግጡ አንድም የሚቆምሩ አካላት ትግላችን የቆመባቸው ድርጅታዊ አምዶች እውነት፣ እውቀት፣ ጠንካራ አመክንዮ መሆናቸውን መግለጽ ይወዳል። ስለሆነም ከህልውና ትግላችን ውጭ አጀንዳ የለንም። የሴራ ድር ለሚተበትቡ ሐሳዊ ቁማርተኞችም ሀቅን ይዘናልና ጆሮ የለንም። በድንቁርና ጥልቁን አማራነትን ለሚያሳንሱ አሻንጉሊቶችም እንዲያነቡ፣ እንዲማሩ፣ እንዲመረምሩ ከመምከር ውጪ ጊዜ የለንም። ጠቅለል ባለ መልኩ የህልውና ትግላችን በቁንጽል አረዳዶች ሊያሳንሱት ሊያጠለሹት የሚሹ አካላት አበባው ለፍሬ ሳይበቃ የመንጠቅ እኩይ ተልእኮ በመሆኑ ከድርጊታቸው እንዲታቀቡ እንመክራለን። የአማራ ፋኖ ብሔራዊ ኃይል አፋብኃ የህልውና ትግሉን በመሪ አታጋይ ድርጅትነት እየመራ የህዝባችንን የህልውና፣ የፖለቲካ፣ ማህበራዊና የኢኮኖሚ ጥያቄዎችን በዘላቂነት ምላሽ እንዲያገኙ የሚሰራ ተቋም ነው ስንል ጸረ አማራ ስርዓታዊ አስተሳሰቡንና ቡድኑን ጨምሮ ለስር ነቀል ለውጥ የሚታገል መሆኑን በአጽንኦት መግለጽ እንወዳለን። አማራውና አማራነት የህልውና፣ የፍትህ፣ የነጻነትና የእኩልነት ጥያቄዎች የሚረጋገጡት በህዝባችን ላይ ሲፈጸም የኖረውን እየተፈጸመም የሚገኘውን የዘር ማጥፋት ስርዓታዊ ተግባርን፣ የአማራነት መገለጫዎች ላይ የደረሰን መንግስታዊ አውዳሚነትን እንደዚሁም ርስተ ጉልትን የመንጠቅ መንግስታዊ ውንብድናን እውቅና ሰጥቶ የጦር ወንጀል፣ የዘር ማጥፋት ድርጊት ፈጻሚዎችን ለህግ አቅርቦ ዜጎች በሰላም ወጥተው የሚገቡበት፣ በፍትሃዊነትና እኩልነት የሚለሙባት፣ ዜጎች በማንነታቸው፣ በፖለቲካዊ አመለካከታቸው፣ በብዝሃ ባህልና በብዝሃ ሃይማኖት ተከብረው የሚኖሩባትን ሀገርና ስርዓተ መንግስትን ከሌሎች ኢትዮጵያውያን ጋር መመስረትና አማራውና አማራነት በሀገራችን ውስጥ በነጻነት ተከብረው ህልውናቸውም ተረጋግጦ ፖለቲካዊ ተሳትፏቸው ተከብሮ ኢኮኖሚያዊ ተጠቃሚነታቸውም ተረጋግጦ ማየት ደግሞ ድርጅታዊ ርዕያችን መሆኑን መግለጽ እንፈልጋለን። የአማራ ፋኖ ብሔራዊ ኃይል አፋብኃ ከሌሎች አካላት ጋር የሚሰራባቸውን ዝርዝር ቁልፍ ጉዳዮችን በተመለከተ በቅርብ ቀናት ውስጥ ይፋ በምናደርገው ድርጅታዊ አቋም ወይንም ማኒፌስቶ የምንገልጽ ይሆናል። ከሌሎች ድርጅቶች ጋር የሚኖረንን የትግል አጋርነትም በዚያ የሚመሰረት ይሆናል። በሌላ በኩል የአማራ ሕዝብ የህልውና ትግል ሰብአዊ ህልውናችን እንደዚሁም ስርዓታዊ ውድመትና ጥፋት የታወጀበትን አማራነት የታሪክ፣ የባህል፣ የእሴት፣ የብዝሃ ሃይማኖት ተጋምዶዎችን እየነጣጠሉ ለእኩይ ፍላጎቶቻቸውና ስርዓታዊ ቅጥረኝነታቸው ፍጆታ ለመዋል ትልቅና ጥልቅ ዓላማና ርዕይ ያለውን ትግላችንን ለማሳነስ መሞከር የተነቃበት በር ስለሆነ እኛም አውቀናል፣ ጉድጓድ ምሰናል ማለት እንፈልጋለን። ከምንም በላይ የፋኖ ትግል ሃይማኖታዊ መልክ ያለው ሳይሆን ጸረ አማራ፣ ጸረ ነባር እምነት፣ ጸረ ነባር ባህልና እሴት የተጠናወተውን መዋቅራዊ አሸባሪ ቡድን የማስወገድ ትግል መሆኑን ሁሉም የህልውና ታጋይና ህዝባችን በውል የሚገነዘበው ሀቅ ነው። መላው ታጋይ በመላው ኢትዮጵያ የወደሙትንና እየወደሙ ያሉትን አብያተ ክርስቲያናትንና መስጂዶችን፣ በአማራዊ ማንነታቸው የተጨፈጨፉትን ሙስሊሞችና ክርስቲያኖች በውል ያውቃል። የህልውና ትግላችን ባለብዙ ፈርጅ ግን ደግሞ ብዙውን በአንድ አማራነት ገምደን የምንታገልለት እንጂ አንድ ወይንም ሁለት የአማራነት ሰበዞችን እየመዘዙ መጮህ በህዝብ ላይ የታወጀውን የዘር ማጥፋት መንገድ እንደመደገፍ የምንመለከተው ይሆናል። ምክንያቱም አማራና አማራነት ጥልቅ እውቀትና ፍልስፍና እንደዚሁም አረዳድን ይፈልጋልና ነው። ስለሆነም የአማራ ፋኖ እውነት፣ እውቀትና ጠንካራ መክንዮ ላይ የተመሰረተ ነው ስንል እንዲህ ባሉ የተንኮል መንገዶች የሚፈስ አካል እንደሌለም ድርጅታችን አስረግጦ ማሳሰብ ይወዳል። በህልውና ትግላችን ላይ በአብይ አህመድ እግር ስር ከተኮለኮሉ የብአዴን ልዑካን እስከ ማህበራዊ ሚዲያው መንጋ የተናበበ ዘመቻ ቢደረግብን የህልውና ትግላችን በትግሉ ሰማዕታት አጥንትና ደም አለትነት ላይ የተተከለ ትግል ስለሆነ ያለ ድልና አሸናፊነት የሚታጠፍ ጉልበት፣ የሚመለስ ቃታ ፈጽሞ የለንም። በመጨረሻም የአማራ ፋኖ ብሔራዊ ኃይል አፋብኃ በጠላት ላይ ወቅትን የዋጀ ወታደራዊና ፖለቲካዊ የበላይነትን እየተጎናጸፈ ባለበት ሰዓት ያለፈውን ክረምት አዘናግተው ጠላትን እንደታደጉት መሰል ተንኮልን ያነገበ ሴራም እንደሆነ መላው ህዝባችንና ሰራዊታችን ሊገነዘበው ይገባል። የአማራ ፋኖ ብሔራዊ ኃይል አፋብኃ ክረምቱ ሳይወጣ ቅንጅታዊ ኦፕሬሽኖችን እየፈጸመ ገዢ ወታደራዊ ቀጠናዎችን እየተቆጣጠረ መሆኑ ያስደነገጣቸው አካላት የገመዱት የሴራ ገመድ ራሳቸውን አንቆ ከመጣል የተሻገረ ፋይዳ እንደሌለው ስለምናምን የጀመርነውን ትንቅንቅ አጠናክረን እንደምንቀጥል እናረጋግጣለን። አማራዎች ብንሆንም አማራነት ላይ ያለንን አተያይ ማስተካከል የምንችለው ግን አዋቂዎችን፣ ልሂቃንን ጠይቀን፣ የታሪክ ድርሳናትን አገላብጠን፣ ማህበረሰባችን ውስጥ የሚገኙ ሕያው ምስክሮችን በተወሰነ ልቡና መዝነን፣ ወደ ኋላ ታሪክን፣ ዛሬ ላይ የሆኑ ያሉ ተጨባጭ እውነቶችን፣ ነገን ለነገ የታቀዱብንን የፈጽሞ ጥፋት እቅዶችን መርምረን እንጓዛለን እንጂ የደመነፍስ ጉዞ ከቶ አይኖረንም። የደመነፍስ የደቦ ጩኸት፣ ያለ እውቀት ጉዞ ደርግን፣ ኢህአዴግንና ብልጽግናን ወልዷል። ዛሬ ግን እንደ ትላንቱ አይደለም። በእውነት በእውቀትና በብርቱ አመክንዮ እየፈተሽን በመራመድ ለድል እንበቃለን። ህልውናችን በተባበረ ክንዳችን። ድል ለአማራ ህዝብ! የአማራ ፋኖ ብሔራዊ ኃይል።